እኔ የኔ ነው የምትለው ምን ስለሆነ ነው? ገባ? ቴዲ፣ ካናዳ ነው የምትኖረው አይደለ? አብዛኛው ኢትዮጵያ፣ ኤርትራ ደግሞ የአሜሪካ ካናዳ ይኖራሉ አይደለ? ቴዲ፣ so እዚህ ሀገር እዚህ ሰባት ስምንት ልጅ መውለድ አይችልም። ምክንያቱ ኑሮው ስለማይመች ነው አይደለ?
ኑሮም ስለማይመች ሳይሆን ሴቷም እሺ ብላ ስለማተኛ ነው ሰባት ልጅ
Even ኑሮውን መስራ like ሁል ጊዜ ነው የምትሰራው ምናምን፣ like ለሳቸው የትምህርት ምናምን አለ፣ it's expensive, right? እኔ ደግሞ ለኢትዮጵያ ወንድሞቼ የሚያካፍለው ነገር ምን አለ መሰለ ቴዶ፣ የኢትዮጵያ ማስፈልጋት ኮንዶም እንጂ ባህር አይደለም።
ምንዶ?
ኮንዶም እንጂ ባህር አይደለም።
እሺ።
ምክንያቱ like በአንድ ቀን ቴዲዮ፣ በአንድ ቀን 100 ሚሊዮን ደርሰናል ትላላችሁ። በአንድ ቀን 2 ሚሊዮን ትላላችሁ። እኛ ምን እናድርግ? የእኛ ችግር ምንድን ነው? እኛ እንደ ጎረቤታችን በፍቅር መኖር ነው የምንፈልገው። ገባ? ህዝብ ኢትዮጵያ ወደዛ ስንሄድ like በ respect ነው እንትን የሚያደርገን። እኛ ደግሞ ወደዛ ከመጣችሁ ደግሞ እንደዛ በእንደዚህ መኖር የተቻለ ዝም ብለህ እኛ በቃ እኛ እኔ በተለይ ጻድቃን የመራው አድበጊኦ ላይ የነበርኩ and ማን ነው ባጫ የምትባለው በአሰብ የመጣው እዛ ነው የነበርኩት እኔ። ሻዕቢያ ውጊያ ይችላል፣ ሌላ it's okay። ውጊያ ግን በጣም ነው የሚችለው። ያውቃል ምን እንደሚያደርግ፣ እንዴት motivate እንደሚያደርግ። ኤርትራው ደግሞ
አሁን አንድ ጥያቄ ልጠይቅህ። I think አንተ ከተዋጋ ትንሽ ቆይተሃል መሰለኝ። አሁን የውጊያው ስልት ያለበትን ቦታ
ሰባ ዙሪያ ነው፣ እኔ ሰባተኛ ዙሪያ ነው።
ገብቶኛል። እሱ ሰባተኛ ካምፕም ሊሆን ይችላል። ግን ጥያቄ አሁን ጦር ሜዳ መልኩ ተቀይሯል። አሁን ራስን ከጊዜው ጋር አስተካክለሃል። ለምሳሌ አሁን ዓለም ያለችበት ሮቦቶች የሚዋጉበት ዘመን ላይ ነው ያለነው። አንተ በታንክ ዘመን ላይ በቆመ ጠብቀኝ ተዋግተህ ሊሆን ይችላል። አሁን ድሮን ነው እየተዋጋ ያለው። Machine versus human being ነው። ለዚህ ማሽን ራስን አዘጋጅተሃል፣ update አድርገሃል።
ምን መሰለህ ቴዲዮ፣ ካናዳ ላይ አንተ ኡበር ትሰራለህ፣ አንዱ አጠገብ ያለ ኤርትራው ደግሞ ኡበር ነው የምትሰራው። ገባ? So አንተ upgrade ካረክ
ማን አጠገብ ያለ?
ማለቴ like እንትኑ ማለቴ ነው፣ like ሁል ጊዜስ upgrade እያደረክ ነው የምትኖረው። ገባ? So ኢትዮጵያ upgrade እያደረገት እኛ ደግሞ ኤርትራ ደግሞ የምትሉ በውጊያና ምንም አይነት ኢንተርኔት የሌላት ሀገር የምታውቁ ብቻ ውጊያ የምታውቁ አክሲ እስካሁን እንደ ድሮ ካላሽን ይዛ ትጠብቃለህ ብለህ ነው የምታስበው? ኧረ የኔ ጌታ።
አድርገህ ከሆነ በዛ ደረጃ
አዎ፣ እንትኑ it's okay። ምን አለ
አቃጥያለሁ ስላልክ ድሮንስ ድሮን እንዴት ትችላለህ?
ምን አለ አዎ፣ it's okay። ምን አለ መሰለ፣ እኛ ስናድግ የዑመር ሙክታር ፊልም እያየነው ነው ያደግነው። በዑመር ሙክታር የነበረ ፊልም ታውቃለህ? ሊቢያ ኢታሊ ከኢታሊ እንትን ሲያደርጉ
ሙሉ ፊልሙን እንዳትነግረን አደራ።
አልነግርም። እኛ በሱ ነው ያደግነው። ታንክ ሲመጣው በእጅ ገባ fight እንደማያደርግ እሱ እያየነው ነው ያደግነው። እኛ ጉራ ምናምን ምናምን እንትን አንችልም። በቃ ወደ ጦር ሜዳ ከሄድነው ግን በቃ የሱ ቀን እንትን ያደርገን እንያየዋለን። ችግር የለን። እሱ መጀመሪያው ነገር ደግሞ መስተካከል ያለበት ቴዲዮ የሀገር unity
ወደ እንትኑ ልምጣ፣ ወደ ቁም ነገሩ ልምጣና ቅድም አንድ ቁልፍ ነገር ተናግራል። በጣም የሚገርም ንግግር፣ እግዚአብሔር ይባርክ። ቅድም አንተ የተናገርከው ይህን ነገር በፍቅር የምንጠቀምበትን ነገር ብናስብ አይሻልም አለ። ትልቅ ንግግር ነው። በጦርነት ብቻ በጉልበት ብቻ ሳይሆን በፍቅር የሚል ሀሳብ ስትናገር ሰምቻለሁ መጀመሪያ ላይ። እና እስኪ በፍቅር እነዚህ ሁለቱ ሀገራት የባህር በርን እንዴት ሊጠቀሙ እንደሚችሉ እስኪ አንተ የተገለጠልህ ነገር ካለ እስኪ ንገረን። እንዴት ነው ሊጠቀሙ የሚችሉ ሳይዋጉ?
መጀመሪያው ቴዲዮ እንደ ራስ መኖር አለበት። Like ይሄ ዝም ብለህ ሰው ቲክቶክ ምናምን መጥቶ በ ethnics ምናምን በአሌት ምናምን አንድ ሀገር እንትን ያደረገ ምናምን ምን ነገር ይደብራል። ገባ? ምክንያቱም ሁሉ ነገር በዲፕሎማሲ ነው የሚሆነው አይደለ? በዲፕሎማሲ ሁሉ ነገር መስተካከል ይቻላል። እንደ አብይ የሚለው የነበረው መጀመሪያ አብይ ሲመጣ ዶክተር አብይ የኛ ቀንድ ጠላት ድህነት ነው ነው ያለው አይደለ? So እዚህ ካሰብነው ሁላችን ይመጣል ብዬ ነው የማስበው። በተለይ እንደ አያና ሲናገሩ I respect him፣ ግን ምን አለ መሰለ ዋላ ቴዲ አንድ አንድ ጊዜ የምትለው I respect you፣ እንደዚህ ታይም ሰጥተን ስናገር በጣም እግዜር ባርክ። አንድ አንድ ጊዜ ግን ኢንተርኔት የሌላት ሀገር ስትሉ ዝም ብለ ምናምን ብሎ ስታቋሽሹ ለኤርትራ ኢንተርኔት ያላት ሀገር የሶስት ልጅ ህፃን የተደፈረት የሚኖረው ሀገር ነው ያላችሁ። ገባ? አንድ ልጅ
እኔ አይደለም እኮ ያልኩት፣ እኔ ሳልሆን ያልኩት እኔ ሳልሆን ሄደው ያዩ ሰዎች ራሳቸው ኤርትራውያን post
No፣ ችግር የለም፣ የለም ኢንተርኔት it's okay, don't worry about it። እኔ የምለው ያለው
እውነት መሆኑ ነው እንጂ ፈጥረን አለማውራታችን።
No, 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 no፣ ፈጥራ አይደለም ያልኩ ያለው። አንተስ ኢንተርኔት ያለው ATM ያለው everyday ሰው የሚገደለው ሀገር ነው ያለው። ህግ የሌለባት ሀገር ነው ያለው። ልጅ የሚገደልበት፣ ህፃን ልጅ rape የሚያደርጉት፣ አንተ ስትሄድ አንገት እንትን አድርጎ ብር የሚወስዱት ሀገር ነው ያለው። ምን አይነት ምን እንደ አሜሪካ አይደለም የምትኖረው፣ እንደ ካናዳ አይደለም። ገባ? ኢንተርኔት
ጥያቄን ጠይቀው እንዴ?
ቆይ በእግዚአብሔር እንደ አሜሪካ ምናምን አይደለም የምትኖረው ያለው።
ኢንተርኔት መኖሩ ወገኖቻችን ላይ የሚደርሰውን በደል፣ አፈና፣ ግድያ እያየን ድምፅ እንድንሆናቸው አግዞናል። አሁን አንተ ምን ይፈጠር፣ ማን ይቀቀል፣ ማን ይታረድ አታውቅም። ካላወቅህ ደግሞ እግዚኦ ወይም አትጮህም፣ ድምፅ አትሆናቸውም። እና ልዩነቱ አይመስልም። እኛ እናያለን፣ እንጮሃለን፣ ድምፅ እንሆናቸዋለን። አንተ አሁን ምን የተካሄደ እንዳለ ወይ ዛሬ የተከናወነው ነገር የሚደርስ ከ6 ወር በኋላ ሊሆን ይችላል።
አዎ፣ ምን መሰለህ
ታቀርባለህ? እንደ መልካም አጋጣሚ ኢንተርኔት አለመኖሩ እንደ መልካም አጋጣሚ ለምን ታቀርባለህ?
ኢንተርኔት 3 gigabyte ስለሆነ እንጂ ኢንተርኔት አለ፣ ሀገራችን ኢንተርኔት አለ። በኢትዮጵያ ሴራ 20 ዓመት like landlock ነው የሆነው። ገባ? 20 ዓመት በኢትዮጵያ ሴራ በነበረው ድሮ መሪ
Landlocked ሆናችሁ።
በቃ ባህሪ ምናምን ካለ በቃ landlock ነው የሆነው። ምክንያቱ ዲፕሎማሲ አልነበረም። እንደ መለስ እግዚአብሔር ባርኮ 20 ዓመት አይ ኩናት አይ ሰላም በቃ ዝም ነው ያልነው። ገባ?
እሺ፣ 2 ደቂቃ አለ። እሺ፣ 2 ደቂቃ አጠቃለሽ።
ስለዚህ መጨረሻው የምለው ምን መሰለ፣ ሰው ስለሆነን ሰው መኖር ይችላል አይደለ? በ respect ና በፍቅርና አንተ በነፃ መጠቀም ከፈለግ ይቻላል፣ ችግር የለም። የኛ ቴዲ ወንድሜ ስለሆንክ ችግር የለም። እንደ ወንድም ነው የምንያየው ማለት ነው። አይደለም ግን እኔ ምናምን ብለ ጉራ ምናምን 1 ሚሊዮን 2 ሚሊዮን ምናምን የሚባለው ነገር የኛ አሃዝ አንድ ኤርትራዊ ለ50 ኢትዮጵያዊ ነው። እኔ ሲመውት እኔ ብቻ አይደለም ይኸው 50 መግደል አለብኝ። በዚህ ነው ያደግነው። ስለዚህ ታሪካችን ማወቅ አለባችሁ please። ምክንያቱ የነበረው ባለፈው የ2 ዓመት ምናምን የነበረው ኩናትና ምን እያሉ ነው የነበሩ? ህዝብ የላትም
እየመረጥክ ነው ያነበብከው ማለት ነው። አሁን አንተ የእኛን ጀግንነት ላይ ዘለከዋል ማለት ነው።
እኔ የኢትዮጵያ ጀግንነት አላውቅም። በኳስና ከመጣው ኤርትራው ነው።
ነው ያነበብከው። አሁን አንተ የኛ ጀግንነት ላይ ሲሆን ትገልጣለህ።
ከዛ አይደለም አልኩ እኮ፣ ኢትዮጵያ እኔ የማውቀው ከድሮ ከልጅነቴ አንድ ኃላፊ አንድ መሪ ለአንድ መሪ እየገደለ ነው የሚመጣው። እዚ ነው እያየው የኢትዮጵያ and በትወና በኮሜዲ በመነጋገር ምናምን በጣም እንትን ናችሁ፣ like ትችላላችሁ። ገባ? Even one partner ከኔ ጋር partner አለች። አባቷ ሚሽነሪ ምናምን የሚሰራው የነበረው ኢትዮጵያ ላይ።
ከኢትዮጵያ ከተገነጠላችሁ በኋላ ምርጫ አድርጋችሁ ታውቃላችሁ?
እሱ እኮ እንትን ነው፣ እንደ ኢማራት ማለት እኮ ነው። እንደ አሁን ስትያየው አንድ አንድ ሰዎች አባታቸው
ፓርላማ አላችሁ?